እምንደህይም እኮ ሰዓቱ ነው፣ ድህነቱ አይደለም። ጊዜውን ሳልተጠቀም ድሆች እንሆናለን። ድንቁርናም በጊዜው ካልተማር ደንቁረን እንቀራለን። አንዱ ዶክተር፣ አንዱ ፕሮፌሰር፣ አንዱ የድጓ መምህር፣ አንዱ የቅኔ መምህር የሚሆን እኮ በሰዓት ባገኘው ነው፣ በሌላም አይደለም። እና እኛ አይመስለንም። እንደኔ ቢሆን ኑሮ በእውነት 3 ሰዓት ከተባለ ከ3 ሰዓት በኋላ በር መዝጋት ነው። ወንጌሉ እኮ እንደዚያ ነው የሚል፣ ሙሽራው ከገባ በኋላ በር መዝጋት ነው። አዎ፣ ከዚያ በኋላ አላውቃችሁም ነው። ያለውን እኮ ነው መማር መኖር ያቃተን እንጂ እኛ አዲስ አይደለም። እና ቤተ ክርስቲያናችን ሁሉ አላት፣ ሁሉ። አዎ። እና ስለዚህ ይህን እንደ አንድ እንደው ይዛችሁ ትውተዱ፣ ማስታወሻም አድርጋችሁ እዚያ ትዝ እንዲል፣ ትምህርት አይደለም፣ እንደው ስራ ሲጀምሩ ትዝ እንዲላችሁ። እኔ አሁን ቀድሜ ነው፣ ልክ አንዳንድ የጉልት ገበያ መጀመሪያ የሚገኙ ሰዎች አሉ። እኔ እንደዚያ ነው ጠባዬ እና ደስ ይለኛል በእውነቱ ብዙ ነገር አገኛለሁ። ቀድሜ በመምጣቴ ብዙ እማራለሁ። እንደ ሌላው ደግሞ 5500 ዘመን ሰከንድ አላለፈም እኮ እግዚአብሔር ቀጠሮውን እንግዲህ 5500 ዘመን ሰከንድ፣ ይህ እንግዲህ ዶግማ ጭምር ነው በእውነት ለቤተ ክርስቲያን ሰዓት ማክበር ምን ብላ ታስተምራለች? መነሻዋ ሰዓቱ እኮ ነው። እንደ በቀዳሚ ገብረ ብሎ የሚያስተምር ሰው ቀዳሚው መቼ ነው? እና ስለዚህ ይህም ብትጠቀሙበት ነው። የዚህ ዘዴ ነው ያቃታችሁ። እውቀትም አሁን ያው ሲያንቆረቁረው እኮ ቆየ፣ አላያችሁትም? በጣም በእውነት። እና እዚህ ጋራ ደግሞ ሰዓቱ የዚህ ማንቆርቆሪያ ሰዓቱ፣ ቅዳሴውም በሰዓቱ ይቀደሳል። የሚገርማችሁ ማህሌቱም በሰዓት ይቆማል። ወንጌል ላይ ምን አዚም ነው ያለው? እናንተ የገላትያ ሰዎች አለ። እና ወንጌል ላይ አሁን ቅዳሴው በሰዓት ነው፣ ሰዓታቱም በሰዓት ነው፣ ማህሌቱም በሰዓታት ነው። ግን ዋናው ዋናው የዚህ ሁሉ አባት እናት በቃ በትርፍ ጊዜ ነው የሚሆነው። እና ይህን ብትዙት ነው። ይህን ደግሞ ተኔ ተማሩ እንዳለው ከሱ ነው። በሰዓት አጠቃቀም ድውያን የተፈወሱባት ሰከንዷ ሁሉ ተመዝግባለ። በእውነት ያ ማቴዎስ ምዕራፍ 8 የመቶ አለቃው ልጁ ሲድንለት ምን ጊዜ ዳነ አለ። እሱ ጌታን በሚያነጋ የተማረ ስል ሰዓት ይዞ ነበር እና በዚህ ሰዓት ትናንት አለው ሲያይ ልክ የክርስቶስ ጋር እየተነጋገረ ሳለ ልጅህ ድኗል ባለው ሰዓት ተገኘ። እኛ እንጃ በእውነት ምናልባት የምሳ ሰዓት እናከብር ይሆን? ያው የሆድ ጉዳይ ስለሆነ የዳንበትንማ ማስተዋስ አለብን፣ መመዝገብ አለብን ነው። እና ሌላው እንግዲህ ያው ከኔ ተማሩ መቼም እንግዲህ ምኑን ያልቃል። ሐዋርያት ከእሱ የተማሩትን ነው። በሌላ እንትን ስራ አልሰሩም። ልክ እሱ ያስተማራቸውን ነው። ወርቅ አትያዙ ሲል ወርቅ አልያዙም። በእውነቱ ወርቅሰ ወብሩር አልብየ ነው ያሉ። እዚህ በሐዋርያት ሥራ ምዕራፍ 3 ላይ ወርቅና ብር የለኝም ነው ያሉ። ልክ እንዳላቸው ማለት ነው። ቢይዙ ኑሮ እንኳን ድዊ ሊፈውሱ እነሱም ከድዊነት አያልፉም ነበር። እና የተማርነውን እንደ ዜማው ማለት ነው። እንደ ዜማው አዎ፣ ያለ ምልክቱ ማዜም አንችልም። ያለ ዜማ ልኩ መጮህ አንችልም። ይኸው አሁን እኮ እኛ የከበደን የያዝነውን ቅድም እንዳልኳችሁ ገበያ ይዞ መውጣት ማለት ገበያ ማለት ኑሯችን ነው የምንኖርበት። እኛ ዝም ብለን ድጓውን ኩንታሉን ተሸክመን ገበያ እንሄዳለን። ማን ይገዛል ኩንታል? ሰው አቅም የለውም እኮ እ ከዚያ ቆንጥሮ ነው እዚህም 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 ቋጥሮ ሲቀመጥ እንደ አቅሙ ይዞ ይሄዳል። አሁን እኛ የተቸገርነው ይሄ ነው። እውቀቱ ሞልቷል፣ ግን እንዴት ይገብይ፣ እንዴት ይሸጥ፣ እንዴት ይለወጥ? ቅኔውም እንደዚያ ነው። እና ስለዚህ የያዝነውን እንዲያው ድጓ የምታስተዳድሩ ሰዎች አሁን ይህን ዘመን መዋጀት ያቅታል። ድጓ ግዑዝ ነው፣ አይናገር። ያን ሁሉ ምልክት ግባ ውጣ የምትሉ ሰዎች እንዴት የሚታየውን ኑሮ ማሸነፍ አቃታችሁ? እና እውቀታችሁን እውት አላችሁ ማለት ነው። ብዙ ነው እኮ ያለ፣ ባህር ነው፣ ውቅያኖስ ነው። ግን ዝም ብሎ እዚያው ዋና ሳያውቁ ውቅያኖስ ውስጥ ገብቶ መስጠም ሆነ። እንዴት አድርጎ ዋና እኮ ዳርዳሯን እያንቦጫረቁ ትንሽ ትንሿን በአንድ እግር እየቆሙ በአንድ እግር እየሰረቁ ያ ከዚያ በኋላ እግሮች ሲሰሩ ገባ ገፋ እያሉ ሩቅ ሳይሄዱ መለስ እያሉ ደግሞ እጅ መጣል አለ። ደግሞ ዋና ታውቁ እንደው እኔ የማውቀውን ነው የማወራችሁ። አዎ እጅ መጣል ይባላል። ልክ እንደዚህ እንደ መቋሚያው ንዛት ማለት እኮ ነው። ይህንን በኑሯችሁ አድርጉት። አባቶችን ጠይቅ፣ እነ ጳውሎስን እንደ አባቶቻችንን ቅዱሳኑን ሁሉ ጠይቁ እና ይህንን ተጠቀሙ። እኛ አሁን ምን እናስተምራችኋለን? እንዳልኳችሁ ባልትናው ግድ ነው። መቼስ እህሉ አንድ ሴቱ ስንት ይባላል? ንገሩ። የእኮ የመንደር ቋንቋ ነው። እህሉ አንድ ሴቱ ለምንድን ነው እህሉ አንዱ ነው 12 ሴት የሆነ እኮ ንገሩኝ። ባልትናው ነዋ። አንዲቱ ዝም ብሎ ዘእውሩ ተወልደ ታደርገዋለህ። እንጀራውን እኮ ነው። በሰዓቱ አታቦካው፣ ፕሮግራሙን አታውቅ። በቀዝቃዛ እንደው በሙቅ ትጠብሰዋለች። ያ ደግሞ የሚፈልገው ቀዝቃዛ ከሆነ ኋላ እንግዲህ ቁርበት ነው እንጀራ ነው። የፈረደበት ባል ይኖራታል፣ ያን እየበላ። ሌላዋ ደግሞ እንደ ንብ ነው፣ ሰፈፍ ይሆናል። አየህ፣ ሰፈፍ ገና ሲታይ አይን እንዳለ። ወጡም እንደዚያው ነው፣ እስከ ምራቁ ይቀርባል። አንዳንዱ ምራቁን ጨርሶ ያባወራ ወጥ ይባላል። ገና ሲመጣ አይኑ አውጥቶ ብሉኝ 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 ይላል። እና አሁን እኛ የያዝነው ነው የተቸገርነው ይኸው። እና ስለዚህ በተቻለ መጠን ሰዓት ማክበር አዎ በጣም ጠቃሚ ነው። በጣም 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 እንደው ከተላለፈ እኮ ሰው ቀጠሮ ይተላ፣ እግዚአብሔርም እንዳንተላለፈው ነው በሰዓቱ። ይህንን ውሰዱ። እንግዲህ ሌላው ወንጌል ለመስበክ የዋህ ሁኑ። ግድ የለም እውቀቱም ግድ የለም፣ ይኑርም አይኑርም ድንጋይ የሚያናግር እግዚአብሔር። እናንተ ደግ ከሆናችሁ እውቀት ጠፋ። እውቀቱ እኮ እውቀት ጥሩ ነው፣ ልበ ሙሉ ያደርጋል። ግን ካመናችሁ እሱ ይናገራል። የበለዓም አህያ ትምህርት ቤት ገብታለች እኮ ነቢይ ነኝ ብሎ ሲጃጃል አህያዋ ጀርባ ሆኖ መልአክ አልታየው ብሎ አህያይቱ መልአኩን እያየችው ከአንተ የሚበልጥ ፊቴ ቁሟል አለች። አያችሁ፣ እግዚአብሔር ችግር የለበትም። ማመን ቅን ሰውነት ብቻ ነው የሚፈልገው፣ ቅን ሰውነት ነው። እንዴት ሆኖ ይግባ እግዚአብሔር? መመሪያው የዋህ ሁኑ ከኔ ተማሩ ብሎ እስመ የዋህ አነ አለ ወትሑት ልብየ። አሁን ለእግዚአብሔር ይሄ ይገሰሳል እንዴ? በእውነት ምን እኛን እኮ ፍለጋ ነው።
ዝም ብላችሁ የዋህ ሁኑ። ከዚያ በኋላማ አታስቡ። እኔ በሰጧችሁ ጆሮ በሰጧችሁ አንደበት ትናገራላችሁ ነው ያለ። እንዲህ አህያ ሲናገር ስለ መልአክ በእውነቱ ያውን ከአንተ የበለጠ ነው እኮ ያለች፣ ማዕረጉን ጨምራ አህያይቱ። እና ስለዚህ በተቻለ መጠን የዋህ ሁኑ። ዘፈጠርከ ህሊናተ ርቱዓተ ለእለ ያአምኑ ብከ ነው። በምኞት ማንም ሰው ቀና ነገር ሊያስብ አይችልም አማኝ ካልሆነ። ይሄን ኪዳኑ እኮ ነው። ዘፈጠርከ ህሊናተ ርቱዓተ ለነማን? ለሚያምኑብህ። በቃ ካመናችሁ አትቸገሩ። ቅኑን ነገር እሱ ያሳስባችኋል እንጂ በእኛ ጥበብ ስንወድ እውቀታችንን ለክፋት ሳንወድ ደግሞ ለምኞታችን እንዴት አይሆንማ፣ ምንም ሊሆን አይችልም። አዎ ቂመኛ፣ በቀለኛ፣ ምቀኛ አትሁኑ። ጥሩ ሰው ካለ እሱን ፊት ማለት ምን ቸገራችሁ? ያ ሰው እኮ ለቤተ ክርስቲያን ለሙያችን ብርሃን እኮ ነው። ደህናውን ሰው እያጠፋን ዕውራኑ ብቻ ብንቀር ማን ይመራናል? አገር እንደዚሁ ነው እኮ ነው። ደህና ሰው ሲገኝ በቤተ ክህነት እታች ያሉት ከበው ይዘረጥጡታል። እንደዚህ ነው። ይሄ በሀገር ሁሉ የመጣ ጉድ ነው። ዛሬ ምሁራኑ የምትዋቸው የሚሰቃዩት በጠቅላላ። እና ይህንን ቅን ሁነን ከጸለይን ቀላል እኮ ነው እንዴ። እንደው ቅሩብ እግዚአብሔር ለየዋሃነ ልብ አደ እንደሚል ሌላ ምን እኮ ፍልስፍና ያስፈልጋል? ቅሩብ አለ። አዎ ከዓይን እስከ ቅንድብ ነው እኮ። አዎ የደግ ሰው ጸሎቱ እዚሁ ቅርብ ነው። ቅንድብና ዓይን ታውታው እርግጥ አይተያዩም ይባላል። ቀራንብት ለዓይን እንዘ ቅሩባን ቀራንብተ ኢይሬኢ ዓይን ይላሉ አበው። አዎ ቅንድቦች ለዓይን ቅርብ ነበሩ፣ ግን ዓይን ቅንድብን አያይም። እና የእኛም እውቀታችን እንደዚህ ነው። ድጓችን እኛን አያይም፣ እኛም ድጓችንን አናይም። እና በዚህ መልክ ነው እንጂ አሁን ትምህርቱ ችግሯን እንድታወሩ ከየአካባቢው ያለው ይለያያል። ያንን ችግር መፍትሄ ልንፈጥርለት እኛ አካባቢ እንዲህ ነው። ኋላም ስትወያዩ እኛ ራሳችን ከተለወጥን ለሌላው ለምን ትጨነቃላችሁ? ምንም ራስን ለመለወጥ ነው መጨነቅ እንጂ እዚያ ገሌ ያቋቋም መምህር ሳይሆን ምን ቸገረ ከተቀበለው ይብላ። እንዲህ ራስን ነው። በክርስትና ራስ ሲለወጥ ሌላ ሁሉ ይለወጣል። አዎ ይለወጣል እኮ። እና ራሳችሁ የምትለወጡበት ቤተሰባችሁ፣ ልጆቻችሁ እናንተ ስትለወጡ በቃ ሁሉ ይለወጣል። ባለቤታችሁ ይለወጣሉ። የእናንተን ነው የሚያው። እናንተ ተንኮለኛ ስትሆኑ ልጃችሁ ደግሞ የባሰ ክፉ አውሬ ይሆናል። እና ይሄ እርግማን ነው። እና አሁን እዚህ የመጣን ራሳችንን ነው። ከዚያ በኋላ ወኪልነታችን ለሕዝቡ ነው። እኛ መጀመሪያ ወኪል የሆንበት ሕይወትን ነው ማየት። እና ስትወያዩም እንደ መመሪያ የሚሆነውን አስፈላጊ ነው፣ ንገሩን፣ ያስፈልጋል። እንዲያው ይሄ ይሄ መሆን አለበት ብላችሁ ከመዘበ ስልጣን መናገር ነው። የእናንተ እኮ ነው፣ የሊቃውንቱ እኮ ነው። ቤተ ክርስቲያን የመጠበቅ ሀገር የመጠበቅ እኮ ይሄ ሁሉ ሊቃውንት እያለ ዛሬ የምታዩት ወንድም ወንድሙን እየገደለ መስቀል አድርጎ ማተቡ ዝም ብሎ ተው ማለት ታዲያ ምን ይባላል እኮ? እንዲያው ምን ይባላል ስታስቡት? በኖራችሁበት ቀዬ ባደጋችሁበት ሰው ሌላ ሀገር ሄዶ ያስተምራል እዚያው። እና ይሄ በእውነቱ ከእውነት መራቅ በጣም አለ። እና ወንጌሉ እግዚአብሔር እኮ ይሰብኳል፣ እናንተ ቸገራችሁ፣ ድምፅ ማጉያ ሁኑ እንጂ ቅዱስ ጴጥሮስ እንደው እሱን ልጥቀስ። መቼም ቅዱስ ጴጥሮስ በብዙ ሕይወቱ አስተማሪ ነው። እንደው ከመንፈስ ቅዱስ በፊት ባለው ደንጋጣ ሕይወቱ፣ በችኩልነቱ፣ በቅንነቱ ይህ ሁሉ ስታዩት ታሪኩ በጣም ነው። ካመነ በኋላ ግን ደግሞ ምንም ፍርሃት የሚባል አጠገቡ የለም። ሰቅላችሁ የገደላችሁት አላቸው። ሰቅላችሁ የገደላችሁ ሲላቸው ልባቸው ተነካ። አሁን የሕዝቡ ልብ በምን ይነካ እኮ? በምን ኃጢአቱን መናገር አንችል፣ እኛም ኃጢአተኛ ነን። እንዴ ምን ብለን እንንካው? መችስ ሰው ሐኪም ቤት ሄዶ ቁስሉ ቦታ ላይ ካልሆነ ጤነኛው አካል መርፌ ቢወጋ ምን ይባላል በእውነቱ? እና አሁን ዘዴው ዝም ብሎ ማመን ነው። ካመናችሁ ግድ የለም። እምነቱ ደግሞ አይነገራችሁም። ክፋቱን ተዉት፣ ምቀኝነቱን ተዉት። ሌላው እንኳ በሊቃውንቱ መንደርተኛነት ብዙም የለ። መንደርተኛነቱ ድጓው ነው፣ ተመስገን ነው እሱ። ሰው ሙያ ሲያጣ መንደርተኛ መድጎባ ይሄዳል፣ ሙያ ስለሌለው ማለት ነው። ሙያ ያለው ሰው መንደር የለውም፣ ቋንቋም የለው፣ ሙያው ነው ቋንቋው። አሁን ያ ሁሉ ስለቀረ አማኝ ነኝ ብሎ ቤተ ክርስቲያኗን ለማጥፋት በቋንቋ፣ በዘር፣ በፖለቲካ እንዴ የት አለ ይሄ ሁሉ አልተጻፈ። እዚህ እኮ ያለን ቋንቋችን አንድ መንግስተ እግዚአብሔር ነው። መንግስት የሰ ይኮነትም ዝንቱ ዓለም ነው። በዚህ ምድር የምንሰብከው መንግስት የለም። ያንን ነው። ያማ ቢሆን ኑሮ ሰራዊት ጠፋ እንዴ? መድኃኔዓለም በመስቀል ላይ ሲውል ሰራዊት አይደለም፣ የእኛ ሌላ ነው። እዚህ በምድር ባለው ለስጋ መንቀሳቀሻ ነው። እና ስለዚህ ቅዱስ ጴጥሮስን መልአኩ እስር ቤት ገብቶ በዚህ በሐዋርያት ሥራ ምዕራፍ 5 4 ሁሉ ጠቅላላ ሐዋርያት ሥራ እንዲሁ ይህንን ነው የሚነግረን። እሱን ደጋግማችሁ እንደ ጸሎት በቀን አንዳንድ ምዕራፍ ብታነቡ ያ ነው እኮ የኛ። እኛ ጴጥሮስ እንድንሆን፣ እስጢፋኖስ እንድንሆን፣ ጳውሎስ እንድንሆን ሌላ መሆን አንችልማ። ምንም ቀሚስ ከለበስን መስቀል ከያዝን በኋላ መሸሸግ አይቻልም እኮ። ብዙ እኮ ያውቃል፣ ቄስ ነው ይላል። ይሄ ጥምጥሙ እኮ መታወቂያ ነው፣ ሌላም አይደለም። እና ስለዚህ እግዚአብሔር እንደው እስር ቤቱን ሁሉ ይፈታል እኮ። አዎ ሁሩ ባኡ ምኩራበ ወመሃርዎሙ ለሕዝብ ዘንተ ነገረ ሕይወት ነው ያለ። ወደ ምኩራብ ሂዱ ግቡ፣ ለሕዝቡ ይህንን የሕይወት ነገር ንገሯቸዋል። ይህንን የሕይወት ነገር ያጸፋው ይህ የተባለው ወደ ላይ ነው ታሪኩ። ከነ ሐናንያ ከነ ሰጲራ ጀምሮ የተደረገውን ታምር በግማሽ ልብ ወደ እግዚአብሔር መጥተው ሁለቱም ደግሞ ለጥፋት ተባባሪ ወይ ሴትዮዋ ወይ ባልየው የተሻለ አይሆን ወደ ተቀደሰው ማህበር ሲገቡ ግማሹን በጥበብ አይ ጨርሰንማ ንብረታችንን ይዘን ገብተን ምን እንሆናለን? እንደው ግማሹን ይዘን ይሄ አዲስ ማህበር ነው፣ ለጋ ነው፣ አልተጠናከረ ቢፈታሉና ግማሹን ይዘው ሄዱ ይላል። እና እዚያ ሄዶ ጴጥሮስ አጠገብ ሲደርስ እንዴ ይህ ብቻ ነው እንዲህ ያለው ቅዱስ ጴጥሮስ። አሁን ይኸው ጴጥሮስ አይደለም፣ ያው እግዚአብሔር ነው፣ መንፈስ ቅዱስ ነው። እንዴት ይህም ብቻ ይዘህ መጣህ አለው። መንፈስ ቅዱስን ልትዋሸው እፎኑ ተሐስው አለው። ወዲያውኑ በቃሉ ምንድበል ተንደባል ወደቀ፣ ዝም ብሎ አዞረውና ጣለው፣ ሞተ። በዚህ በቃሉ ምክንያቱም ውሸት ይዞ ስለመጣ ማለት ነው። እና እየዋሸን ወደ ጉባኤ መሄድ እናስተምራለን ማለት ምንም እንደዚሁ ከሞት በቀር ሌላ የምንለቅመው ትርፍ የለም። ሚስቲቱ ደግሞ እየተክለፈለፈች መጣች ይላል። ክልፍልፍ እያለች መታ እንደዚሁ እንደዚሁ ነው አላት። አዎን አለችው።
እፎ ኀበርክሙ አለ። ምን ነው እንደው ለክፋት የምታውሉትን ለደግ ብታውሉት፣ ወይ አንቺ ወይ እሱ አትሻሉም? ሂጂ፣ የባልሽን ሬሳ የወሰዱ እግራቸው ይኸው ደጅ አላት። እሷም ወዲያው ደፍ አለች። በዚህ ጊዜ ጠቅላላ ሕዝቡ በተአምራቱ ሁሉም ወደ እግዚአብሔር ቤት ገባ። በዛ እጅ መንሻ ዕውሩን አንካሳውን እየያዘ መጣ። በዚህ ያደርጉና ጴጥሮስ ሲቆም በጴጥሮስ ጥላሞት በጠዋት ከሆነ በዚህ በኩል በምዕራብ ይኮለኮላል በሽተኛው በጴጥሮስ ጥላሞት። እንግዲህ የጧት ጥላሞት እንደው ቁልቁለት ካልሆነ እዚያ ማዶ ፎቅ ሆኖ እዚህ ይደርሳል። እንደዚህ ተኮልኩሎ እንደ ቀበሌ ስኳር ይድናል ያ ሁሉ። ከዚያ ጉድ ሆነ። በዚህ አንጻር ደግሞ ክፉዎች ተነሱ። ደግሞ ይገርማል። ለምን ህዝቡ ዳነ ብለው ደግሞ እኒያ ፈጣሪያቸውን የሰቀሉት ኡኡ አሉ። ሊቃነ ካህናቱ፣ የህዝብ ሽማግሌዎች፣ ያ ህዝብማ እንዳሉት ነው። አጨብጭብ ሲሉት ያጨበጭባል። በቃ እንዲያ ሆኖ እነ ጴጥሮስን እስር ቤት ወአውዐልዎሙ መዋዕለ ውስተ ቤተ ሞቅ ይላል። ጽኑ እስራት አረጉባቸው፣ አዋሏቸው፣ እዚያው አሳደሯቸው። ከዚህ በኋላ ወመልአከ እግዚአብሔር አርኀወ አናቅጸ ቤተ ሞቅ ይላል። መጣ መልአኩ፣ መጣና አጥሩ ምኑ በሩ እንደተዘጋ ገብቶ፣ አዎ፣ ጴጥሮስን ፈቶ ይዞት ወጣ። ኋላ ባኡ ግቡ አለ። ግቡ፣ ይህን የሕይወት ነገር ተናገር፣ አይዞህ አለው። እነሱ አስረናል ብለው ልባቸው ይወድቃል። ደግሞ ያን እስር ቤቱ ነው። ደግሞ እነሱ ስብሰባ ጀመሩ። ደግሞ አድማ፣ እስር ቤት ናቸው። ምን እናድርግ አሉ። ደግሞ አሁን ሲሉ ወሬ የሰማ ሰው አንድ እኒያ እኮ የታሰሩት ሰዎች ይሰብካሉ አላቸው። ወጥተው እነሱ ታስረዋል መስሏቸው ነው። እና ወንጌሉ የሚሰበከው የእኛ አካል እንደ ትናንቱ መስዋዕት ሲሆን ነው። ወንጌል ሰው አይፈልግም፣ መስዋዕት የሆነ ሰውነት። ልበ ትሑተ ወየዋሀ ይሜንን። ይህን ብቻ ነው ይኸው የምናዜመውን ነው። እና ስለዚህ ብዙ እንዲያው የስብከት ዘዴ አማርኛም አይደል፣ የስብከት ዘዴ እግዚአብሔር ጋር መኖር ነው። ክፉ አለመሆን፣ ምቀኛ አለመሆን የስብከት ዘዴ ብቻ ነው። ከዚያማ ምን ቸገራችሁ? ያላችሁን ትሞክራላችሁ። ከዚያ እሱ ይገባበታል። መላእክት እኮ ናቸው እንዴ! የእነሱ አይደል እንዴ? ሲጀመርስ ምስጢረ ሥጋዌ ከእነሱ እኮ ነው የመጣ እና ብቻችንን አይደለንም። ስለዚህ በተቻለ መጠን ሰዓታችንን መጠቀም ጠቃሚ ስለሆነ ነው። እንዲያው ትምህርትም አይደለም፣ የያዛችሁትን ማሳሰቢያ ነውና ወንጌሉ ችግር የለበትም፣ ይሰበካል። ግን ቀና ሁኑ፣ ምቀኛ አትሁኑ። ምቀኝነት ለአገር ሁሉ ይኸው ዛሬ የምታዩት ነው። አገር እየሞተች ያለች በወከለቻቸው ሰዎች ነው፣ በእኛ ማለት ነው። እንግዲህ ይህ ሲባል ወደ ሌላ ጓዳ ትሄዳለህ፣ ራስህ ነው ወኪል። አዎ፣ እውነቱ ሲነገር እንደዚህ አይደል? አዎ፣ ሰካራሙን አይ ልክ ልኩን ስካር ሲወራ ጓደኛውን ልክ ልኩን ነገረው ይላል። ልኩ ለአንተ ነው የተሰፋ። አዎ፣ እና የሚነገረው ቃሉ የእግዚአብሔር ቃል ነው ዘመዶች። አሁን ይህን ምን ብለን እናብላለን? የእኛ ስንፍና አይደል? ነገ እግዚአብሔር በጎቼ የት ሄዱ ቢባል ምን እንላለን? ቆዩ እስቲ እኮ ምን እንላለን? በጎቼ ምን ላይ ነው ያሉ ዛሬ? አውሬ እየበላቸው እየተሰቃዩ በእውነት ምንም ሳይበድሉ። እና ይሄ ነው እንግዲህ፣ በርቱ። ያው ብዙ ሰዓት አለን እንዳልኳችሁ፣ በቅን ዝም ብሎ ሲኖዶስ እንዲህ አረግም ወይ ብሎ ላይ ወጥቶ ማዘዙን እየተዋችሁ ከእናንተ የሚጠበቀውን ይሄ መሆን አለበት እያሉ መመሪያ መስጠት ጥሩ ነው እላለሁ።
ንዜንወክሙ ንዜንወክሙ ዜና ሰናየ፣ ንዜንወክሙ፣ ንዜንወክሙ ዜና ሰናየ ዘነገሩነ፣ ዘነገሩነ አበዊነ፣ ዘነገሩነ፣ ዘነገሩነ አበዊነ።